የምናየው 3.4 ነው። ስለዚህ 3.4 ብቻ ነው የምናየው። አጠር ያለ ቪዲዮ ይሆናል። ከ3.5 ጋር አብረን ልንሰራው ነበር፣ ነገር ግን በጣም ቪዲዮ ስለሚረዝም ብለን ነው የተውነው። ስለዚህ 3.4 የሚያወራው ምንድን ነው? To whom or what does morality apply ነው። ስለዚህ morality እያልን የምናወራው ነገር ለማን ነው ወይም ደግሞ ምን ላይ ነው apply የምናደርገው የሚለውን እናወራለን። ስለዚህ አንድ አራት ነገሮች እናያለን። የመጀመሪያው religious morality ነው። ስለዚህ religious morality ስንል refers to human being in relation to supernatural being or being። ስለዚህ religious morality ወይም ሃይማኖታዊ morality የምንለው ነገር ከ supernatural ወይም ልዕለ ኃያል ከሆነ being ጋር፣ ከሆነ ነገር ጋር የምናወራው፣ refer የምናደርግ ከሆነ ያ religious morality ይባላል። ስለዚህ እዚህ ጋር ማወቅ ያለባችሁ ነገር religious morality ሲባል ሰው ከሰው የሚያደርገው በሃይማኖት የሚያደርገው ነገር ሳይሆን ከፈጣሪው ጋር ወይም ደግሞ ከፈጣሪ ብሎ ካለው ነገር ጋር ያለው relation ነው። ያን ነው religious morality የሚያመለክት። ስለዚህ እዚህ ጋር የተሰጠ example አለ። በክርስቲያኖች እና በአይሁዶች ባህል አስርቱ ትእዛዛት በሚባለው ወይም Ten Commandments በሚባለው ሶስቱ የመጀመሪያዎቹ ህጎች ይሄን አይነት morality ያመለክታሉ። ምክንያቱም እነዚህ deal የሚያደርጉት with person relation with God, not with any other human። ስለዚህ ሰው ከፈጣሪ ጋር ያለውን ግንኙነት ብቻ ነው የሚያመለክቱ። ስለዚህ ለምሳሌ አትግደል ምናምን ቢባል የሚያመለክተው ሰው ከሌላ ሰው ጋር ያለውን ግንኙነት ነው እና ያ religious morality አንለውም በዚህ sense ማለት ነው። Religious morality የምንለው ሰው ከ supernatural being ጋር ያለው relation ነው። ስለዚህ ይሄ ነገር violating any of these three commandments, a person could, according to this particular code of ethics, act immorally toward God without acting immorally toward anyone else። ስለዚህ እነዚህ ሶስት commandment ኦች ያልናቸው ሶስቱ የመጀመሪያው ህጎች ከፈጣሪ ጋር የሚያያዙ ወይም ሰው ከፈጣሪው ጋር ያለው ግንኙነት የሚያያዙ ህጎች ስለሆኑ የሆነ ሰው እነዛን ህጎች ቢተላለፍ ማንንም ሰው ሳይጎዳ ወይም ደግሞ ማንም ሰው ላይ immoral የሆነ ነገር ሳያደርግ immoral ሊሆን ይችላል። ምክንያቱም ከ supernatural being ወይም ደግሞ ከፈጣሪው ጋር ምን ስለተላለፈ ማለት ነው ህጉ። ስለዚህ እዚህ ጋር ያሉት ናቸው ሶስቱ የመጀመሪያው ህጎች። ስለዚህ ለምሳሌ የመጀመሪያው "I am the Lord your God, not worship false gods" ይላል። እኔ አምላክ ነኝ፣ ከኔ ውጭ ሌላ አምላክ አታምልክ። አሁን ይሄ የሚያያዘው ከፈጣሪ ጋር ብቻ ነው። አሁን ሰው ይሄን ባያደርግ immoral ነው ከ religious morality አንጻር። ግን ምንም ሌላ ሰው የጎዳው ወይም ሌላ ሰው ላይ immorally act ያደርገው ነገር የለም። ስለዚህ religious morality ትኩረት ማድረግ ያለባችሁ ነበር relation ኑ ከማን ጋር ነው? ከ human being ከ supernatural being ጋር ወይም ሰው ከፈጣሪ ጋር ማለት ነው። ይሄኛው religious morality ይባላል። ሁለተኛው morality and nature ነው። ሁለተኛው ደግሞ morality ከ nature ጋር ወይም ደግሞ ከተፈጥሮ ጋር ያለው ነው። ስለዚህ refer human being in relation to nature፣ ስለዚህ ከ nature ጋር ማለት ነው። እና ይሄ በጣም more primitive culture ወይም ደግሞ የጥንት ወይም ደግሞ ancient የሆኑ society ዎች ላይ በጣም ይታይ ነበር። ለምሳሌ እንደ Native Americans፣ Indians፣ እነዚህ አይነት ሀገራቶች ወይም culture ኣቸው ምንድነው? Nature ን እንደ nature ላይ የሚደረግ action morally moral sense ነበረው። ወይም ደግሞ አንድ ሰው ተፈጥሮ ላይ በሚያደርገው ድርጊት immoral ነው ሞራል ነው ተብሎ ይታይ ነበር። ስለዚህ አንዳንዶች nature ን የሚያዩት ምንድነው? Valuable only for the good of humanity። አንዳንዶች nature ን ተፈጥሮን የሚያዩት ጥሩነቱን ከምን ጋር ነው አያይዘው የሚያዩት? ከሰው ልጅ ጋር ነው። ለሰው ልጅ ከሚሰጠው ጥቅም አንጻር ነው ጥሩነቱን የሚያብራሩት ማለት ነው። ሌሎች ግን ምን ይላሉ? It has a good in itself worth of moral consideration። ስለዚህ ሌሎቹ ደግሞ የሚሉት morality በራሱ ምንድን ነው? Good ነው፣ itself አስፈላጊ ነው፣ worth of moral consideration። ስለዚህ ራሱን ችሎ moral consideration የሚያስፈልገው ነገር ነው ወይም ደግሞ እንደዛ የሚገባው ነገር ነው ብለው ያስቀምጣሉ ማለት ነው። እዚህ ጋር ስለ social morality እና natural morality ወይም ደግሞ morality ን ከ nature እና ከ social ጋር ስናወራ መጽሐፉ የጠቀሰው ያስቀምጠው ምሳሌ አለ። Robinson Crusoe desert island example። ይህ ምንድን ነው? ባጭሩ ለመግለጽ ያህል ሮቢንሰን ክሩስ የሚባል እንግሊዛዊ ነበረ። ታሪክ ነው እና I think የእውነት ታሪክ ነው። ራሱ ነው ታሪኩን የጻፈው እና ምንድን ነው?
ቤተሰቡ ጋር ነበር የሚኖረው ምናምን ነገር። ከዛ እንትን adventurous ነገር ነው፣ ማለት የሆነ ነገሮችን እየወጣ መሞከር ይወዳል ምናምን እና በጀልባ በተለይ travel ማድረግ ይወዳል፣ በ ship ምናምን ነገር። እና የሆነ ጊዜ family ው ግን ያን ነገር አይቀበሉትም ነበረ እና የሆነ ጊዜ ወጦ እንደሄደ በዛው ጀልባቸው ሳይመለስ ቀረ። ከዛ በኋላ የሆነ island ላይ ወደቁ፣ ባዶ እንትን ላይ ማለት ነው፣ desert ላይ። ከዛ በኋላ በመርከብ ሲሄዱ እሱ ጋር የነበሩ ሰዎች እንዳለ መርከቧ ተሰብራ እነሱ ምናምን ሲሞቱ እሱ ብቻውን ቀረ ማለት ነው። እና አወቀ፣ ብቻውን እንደቀረ አወቀ። I think 24 ዓመት ይመስለኛል ለብቻው የኖረ ማለት ነው እዛ island ላይ ወይም ደግሞ ደሴት ነገር ላይ ማለት ነው። እና ሌላ ሰው አልነበረም። እና እዛ ላይ ያን ነው እንደ ምሳሌ የምናየው። ምክንያቱም ደሴት ውስጥ እሱ ብቻ ነው ያለ እና ደግሞ ምንድነው ብቻውን ነው፣ ሌላ ሰው የለም። እና ይሄን ታሪክ ከእነዚህ morality ዎች ጋር አያይዘን እናወራለን። ስለዚህ እዚህ ጋር natural morality ጋር ምን ይገናኛል ስንል he could be considered either moral or immoral depending upon his action toward the nature። ስለዚህ እዚህ ጋር ብቻውን ነው ያለ፣ ሌላ ሰው በአካባቢው የለም። ግን ሞራል ወይም immoral ድርጊት ሰርቷል ልንል እንችላለን። ከምን ጋር አያይዘን? Nature ኡ ላይ ስለሚያደርገው። ስለዚህ ይሄ ሮቢንሰን ክሩስ የሚባል ሰውዬ nature ኡን treat የሚያደርግበት፣ አካባቢውን የሚጠብቅበት መንገድ ይህ ሰውዬ ሞራል ነው immoral ነው action ኑ ብለን ማየት እንችላለን ማለት ነው። ሌላኛው ደግሞ individual morality ነው። Individual morality ደግሞ in relation to themself፣ ሰዎች ከራሳቸው ወይም ደግሞ ከራሳቸው code of morality፣ ከራሳቸው ወይም ደግሞ ራሳቸው ያስቀመጧቸው እንትኖች አሉ አይደለ? ራሳቸውን ሊመሩበት ያስቀመጧቸው code of morality፣ የኔ principle፣ የኔ መርሄ ብሎ ያስቀመጧቸው ነገሮች ከዛ ጋር እያይዘን የምናወራ ከሆነ ያ individual morality ይባላል። ስለዚህ it allow for higher morality which can be found within individual። ስለዚህ ለተሻለ morality ያበቃል እና ደግሞ የሚገኘው ምንድነው? በሰውየው በራሱ ነው ማለት ነው። ከሌላ supernatural ወይም ከሃይማኖት ከምናምን የሚመጣ ብቻ ሳይሆን ሰውየው በራሱ ከራሱ ጋር የሚገኝ የራሱ የሆነ መርህ፣ የራሱ የሆነ ስታንዳርድ ነው ማለት ነው። ስለዚህ person or may or may not perform some particular act not because society ምናምን religion say he may not, but because himself think it's right or wrong from within his own consciousness። ስለዚህ እዚህ ጋር ምንድን ነው individual morality ላይ act የሚያደርገው ወይም ደግሞ የማያደርገው፣ የሆነ ድርጊት የሚፈጽመው ወይም የማይፈጽመው society ው ስላለው፣ ህግ ስላለው ወይም ደግሞ ሃይማኖቱ ስላለው ሳይሆን የራሱ consciousness ወይም ደግሞ የራሱ ህሊና፣ የራሱ አስተሳሰብ ጋር ተማክሮ ወይም ደግሞ እንደዛ አስቦ ሲወስን ያ ነገር individual morality ይባላል። ስለዚህ ሃይማኖቱ ስላለ፣ ህግ ስላለ ወይም ደግሞ society ው ስላለ ሳይሆን በራሱ ባለው understanding ወይም በራሱ ህሊና የሚወስነው ነገር ያ individual morality ይባላል ማለት ነው። ሌላኛው social morality ነው። Social morality ደግሞ morality concern human being in relation to other human being። ስለዚህ ይህ ግልጽ ነው። Social ስንል አንድ ሰው ከሌላ ሰው ጋር ወይም ደግሞ ሰዎች ከሰዎች እርስ በርሳቸው ያላቸውን እንትን ነው፣ action ነው የምናየው። ስለዚህ it's probably the most important aspect of morality። ስለዚህ ካወራናቸው morality ዎች በጣም ይሄ ወሳኙ ነው። ሁሉንም aspect ኦችን ይነካል። ሁሉንም የ morality type ኦችን ይነካል እና it's found in more ethical system than any of other። ስለዚህ ይሄ social morality ልናገኘው የምንችለው ethical የሆነ system ነው። ይሄ ethical system የተዋቀረበት ማህበረሰብ ላይ ነው። ለምሳሌ individual morality ወይም natural morality እንደዚህ አይነት እንትን ላይጠብቅ ይችላል። Ethical የሆነ system ላያስፈልግ ይችላል ያን morality check ለማድረግ። Social morality ግን ethical የሆነ system establish መሆን አለበት። ስለዚህ የሮቢንሰን ክሩስን example እንደገና ስንወስደው he is incapable of any real moral or immoral action except toward himself and nature። ስለዚህ እዚህ ጋር social morality በዚህ example መሰረት ምንም incapable የለም፣ የሚጠየቅበት ምንም morality አይኖርም ከሌላው ሰው አንጻር። ምክንያቱም ሰው ስለሌለ የሚያደርጋቸው ድርጊቶች ከራሱና ከ nature ጋር ብቻ consider አድርገን moral immoral ልንል እንችላለን እንጂ ከዛ ውጭ የእሱን ኑሮ ከ social morality አንጻር review ልናደርገው አንችልም ማለት ነው። ስለዚህ የ morality አይነቶችን ወይም ደግሞ to whom morality applies የሚላቸውን ያየንበት ቪዲዮ ይሄን ይመስላል።
አጠር ያለ ነው። በቀጣይ ደግሞ ሰፋ አድርገን 3.5ን who is morally ወይም ethically responsible የሚል ሰፋ ያለ ክፍል ነው። እሱን እናያለን ማለት ነው። ስለዚህ ሁሌ እንደምለው subscribe አድርጉ፣ share አድርጉ። ቪዲዮ ሲመቻችሁ ደግሞ like አድርጉ። በቀጣይ ቪዲዮ እንገናኝ። Thank you.